በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታ የተወደዳችሁ ቅዱሳን ወገኖች በኢየሱስ ክርስቶስ ፍጹም ሰላም ሰላም እንላችኋለን። የእግዚአብሔር አምላካችን ስም የተባረከ የተመሰገነ ይሁን። እግዚአብሔር እንደገና እድል ሰጥቶናል እንድናገለግለው፣ እንድናመሰግነው፣ እንድናከብረው ደግሞ ኃይልና ጸጋን ስለሰጠን እግዚአብሔርን እያመሰገን የእግዚአብሔርን ሐሳብ ከእግዚአብሔር ቃል እንከፋፈላለን። መጽሐፍ ቅዱስ የያዛችሁ በአንደኛ ቆሮንቶስ ይቅርታ፣ በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 12 ባለው ክፍል ውስጥ አንብበን የእግዚአብሔርን ቃል እንከፋፈላለን። እንደገና ራሳችንን ልናመሰግን እንጀምራለንን? ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገላልና መንፈስ ግን ሕይወትን ይሰጣል። እያነበብን እንቀጥላለን። ክብር ለእግዚአብሔር ይሁን። አሁን ባነበብኩት የመልእክት ክፍል ላይ ያው ይታወቃል አንደኛ ቆሮንቶስንና ሁለተኛ ቆሮንቶስን የጻፈው ሐዋርያው ጳውሎስ እንደሆነ ይታመናል። እንግዲህ በዚህ ክፍል ላይ በተለይ በሁለተኛ ቆሮንቶስ ይሄንን መልእክት የጻፈበት ዓላማና አነሳሽ የሆነውን መልእክት በተወሰነ ደረጃ አይተን ወደ ዋናው ዝርዝር ሐሳብ እንገባለን። እንግዲህ ያው የአንደኛ ቆሮንቶስ መልእክት ሲጻፍ በቤተ ክርስቲያኒቱ የተለያዩ ችግሮች፣ የተለያዩ ነውጦች እንደነበሩ እንረዳለን። አሁን በሁለተኛው ቆሮንቶስ ላይ ጳውሎስ ይህንን መልእክት ሊጽፍበት በዋናነት አነሳሽ የሆነውን ሐሳብ ስናይ በአንደኛ ቆሮንቶስ ምዕራፍ 5 ላይ አንድ ሰው በቤተ ክርስቲያን ደረጃ ክፉ የሚባል ኃጢአት ስለሰራ ቤተ ክርስቲያኗ ዲስፕሊን አድርጋው ነበር። ያን ሰው ማለት ቀጣውት ነበረ። ልክ ያልሆነ ተግባር ስለሆነ የጉባኤውንም ቅድስና ስለሚያበላሽ ጳውሎስ ባሳሰበው መሰረት ያን ሰው ቀጣውት ነበር። ትዝ ካለን ነፍሱ በጌታ በኢየሱስ ቀን ትድን ዘንድ ስጋው ለሰይጣን ተላልፎ እንዲሰጥ ፈቃዴ ነው ይል ነበረ። ያው በመንፈስ እተባበራለሁ ከእናንተ ጋር ለምታደርጉት ነገር የሚለውን ሐሳብ ሲልክላቸው ቤተክርስቲያኒቱ ይህንን መልእክት ተቀበለችና ያው ብትዘገይም በዚህ ሰው ላይ የስነ ስርዓት እርምጃ እንደተወሰደበት እናውቃለን። እና አንደኛ አሁን የሁለተኛውን ቆሮንቶስ መልእክት ሲጽፍ ይሄን ሰው ይቅር ብለው ወደ ጉባኤ እንዲመልሱት እንዲቀበሉት ጳውሎስ ፈልጓል። አንደኛ ይሄ ነው። በሁለተኛ ደረጃ በሐዋርያዊ ስልጣኑ ላይ ለሚነሱ ነገሮች መልስ መስጠት ይፈልጋል። ሐዋርያ ነው ጳውሎስ። ከዋነኞቹ ሐዋርያት በምንም እንደማይጎድል ተናግሯል። በእውነት ለቤተ ክርስቲያንም እግዚአብሔር በሱ በኩል ያደረገው ነገር በጣም ሰፊ ነገር ነው። ግን ደግሞ የሐዋርያውን የጳውሎስን አገልግሎት የሚገዳደሩ ሰዎች በቆሮንቶስ ቤተ ክርስቲያን ውስጥ ከተማ ውስጥም ነበሩ። እነዚህ ሰዎች በአንደኛ ደረጃ የአይሁዳውያን ወይንም የሕግ አስተማሪዎች ናቸው። እናስታውስ ከሆነ በመልእክቶች ውስጥ በተለይ በገላትያ መልእክት ውስጥ ጳውሎስ የጸጋን ወንጌል ሰብኮ የጸጋን ወንጌል አገልግሎ በሄደበት ሁኔታ ውስጥ በፍጥነት መጥተው ያችን ቤተ ክርስቲያን ወደ ሕግ አሰራር ውስጥ እንደከተቷት መገረዝና ጸጋ አብሮ መሄድ እንዳለበት አስተምረው ወደ ልዩ ወንጌል ያችን ቤተ ክርስቲያን ይዘዋት እንደሄዱ ይህንን እንገነዘባለን። የገላትያ መልእክት ስናጠና ፈጥነው የገላትያ አማኞች ዞር እንዳሉ፣ ምክንያቱም ምንድነው እነዚህ ሰዎች በጣም የሚያባብል ቃል ይናገራሉ። ቀጥታ የጸጋውን ወንጌል አይደለም የሚቃወሙት። ሐሰተኛ ወንድሞች ተብለዋል። ሕግ እንዲጨመርበት ማለት በሙሴ የተሰጠውን ሕግ ጨምሮ በመጠበቅ ግዝረትንም በማድረግ በጸጋ ሕይወት ላይ በጸጋ አገልግሎት ላይ እንደዚህ ነው የሚዳነው ብለው ጳውሎስ ሌሎች ሐዋርያትም ከሰበኩት ትምህርት የተለየ ትምህርት ያስተምሩ ነበር እየተዟዟሩ። እንደውም አንዳንዶቹ ለዚህ አገልግሎታቸው ምስክር እንዲሆንላቸው በኢየሩሳሌም ካሉ ታላላቅ ሰዎች የምስክርነት ደብዳቤ ይዘው ይዞሩ ነበር፣ ያሳዩ ነበር። ይኸው እኮ እኛ የተመሰከረልን ነን፣ certified ነን በዚህ ጉዳይ ላይ እያሉ ሰዎች እንዲቀበሏቸው የሰዎች አይምሮ ክፍት እንዲሆንላቸው ያባብሉ ነበር። በመልእክቴ መግቢያ ላይ ያነበብኩላችሁ እሱ ነው። እንደገና ራሳችንን ልናመሰግን እንጀምራለንን? ጳውሎስ የጀመረው በዚህ ነው። ወይስ እንደ ሌሎቹ የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን ይላል። ጳውሎስ ምንድን ነው እነዚህን ሰዎች ሲያስብ ትምህርታቸውን ተረድቷል። በዚህም ልክ ደግሞ ቤተ ክርስቲያንን ምን ያህል እያወከ እንደሆነ ተረድቷል። ጳውሎስ ግን አንድ ነገር አሰበ። አሁን እነዚህ ሰዎች የማመስገኛ ደብዳቤ ይዘው ይመጣሉ። ጳውሎስ ግን ይሄ አያስፈልገኝም ብሎ ነው ራሱን የሚገልጠው። ለምንድን ነው አያስፈልገኝም ያለ? አንደኛ የቆሮንቶስ ቤተ ክርስቲያን በሐዋርያው ጳውሎስ አገልግሎት የተመሰረተች ቤተ ክርስቲያን ናት። ስለዚህ ደብዳቤው ጳውሎስን certified የሚያደርገው በቆሮንቶስ ቤተ ክርስቲያን ውስጥ የነበረው አገልግሎትና ሕይወት እንደነበረ ያውቃል። ስለዚህ እንደነዚህ ሰዎች አያስፈልገኝም፣ ለእኔ ማመስገኛ ደብዳቤ አያስፈልገኝም። እነሱ ለራሳቸው ሽንገላ፣ ለራሳቸው አሰራር ለመጠቀም ቢያስቡም የእኔ አገልግሎቴ ማህተም፣ የአገልግሎቴ ማረጋገጫ እናንተ ናችሁ፣ እናንተ ራሳችሁ አገልግሎቴን ታውቃላችሁ ነው። አያስፈልገኝም እያለ ነው። ግን ደግሞ እንደዚህ ብሎ ብቻ አይተውም። እነዚህ ሰዎች በቀላል እንዳይመስላችሁ በቆሮንቶስ ቤተክርስቲያን ውስጥ የሚሰሩት ገንዘብን አልፈው የሚቀሙ ሰዎች ነበሩ። እያታለሉ እያጭበረበሩ በሚያባብል ቃል ገንዘብ ሁሉ ይቀሙ ነበር። በተለይ በዚሁ በሁለተኛ ቆሮንቶስ ምዕራፍ 16 ላይ ስናይ የኢየሩሳሌም ቅዱሳን እንዲረዱበት ሲሰበሰብ የነበረው የገንዘብ ድጋፍ እንዲዘገይበት ምክንያት እንደሆኑ ሁሉ ይናገራሉ አንዳንድ አጥኚዎች። እነዚህ ሰዎች ምክንያት እንደሆኑ በሚያታልል ቃል ተደብቀው እየሄዱ ከሰው ገንዘብ ይቀሙ ነበር። እነዚሁ የሕግ አስተማሪዎች ማለት ነው። ስለዚህ የእነዚህን ሰዎች አስተምሮ የእነዚህን ሰዎች አካሄድ ለማፍረስ እንደነገርኳችሁ የሕግ አስተማሪዎች ናቸው ብያቸዋለሁ። አይሁዳውያን ናቸው ብያቸዋለሁ። በጸጋ ላይ ተደራቢ የሕግ ስራ አብሮ እንዲጨመር የሚፈልጉ ሰዎች ናቸው ብያቸዋለሁ። ስለዚህ የእነዚህን ሰዎች ትምህርት ለማፍረስ በተለይ በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 12 ባነበብኩት ውስጥ ጳውሎስ በንጽጽር መልክ አስተምሯቸውን የሚያፈርስበትን መንገድ ነው የምናገኘው። በተወሰነ ደረጃ ልንገራችሁና ያብራራው ሊድ ጳውሎስ በተነጻጻሪ መልክ ያቀረበው ሁለተኛ ቆሮንቶስ ላይ የድንጋይ ጽላትና የልብ ጽላት፣ የሞት አገልግሎትና የሕይወት አገልግሎት ማለት ያው የኩነኔ አገልግሎትና የጽድቅ አገልግሎት እንደሚለው ማለት ነው። የሚደበዝዝ ክብርና የሚበዛ ክብር፣ እነዚህን ነገሮች በንጽጽር ይወስድና በብሉይ ኪዳን እነዚሁ ሰዎች እነዚሁ የሕግ አስተማሪዎች የሚያውቁትን ታሪክ እያነሳ የጸጋን ወንጌል የጸጋን አገልግሎት ላቅ ያለውን ክብር በመግለጥ የእነዚህን ሰዎች ስሁት የሆነውን አስተምሮ ያፈርሳል። ክብር ለእግዚአብሔር ይሁን። ይህንን የተጠቀምበትን መንገድ እያብራራን እንሄዳለን። የመጀመሪያው ጳውሎስ ያቀረበው ነገር ቁጥር 3 ላይ እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደመሆናችሁ የተገለጠ ነው ይላል። ጳውሎስ በድንጋይ ጽላት የተጻፈ ሲል የትኛውን ነው የሚያነሳው? የቀደመውን ክብር። ያው ያውቃሉ እነሱ ኦሪጂናቸው አይሁዳዊ ስለነበሩ ይሄ ከሲና ተራራ ጋር ተያይዞ የተሰጠውን ሕግ ሙሴን ሁለት ድንጋዮችን ጠርበህ በፊቴ ና እኔ እጽፍባቸዋለሁ ብሎ ሙሴን ያዘዘውን ነገር እንደሚያስታውሱ በእርግጠኝነት መተማመን እንችላለን። ይሄን ያነሳና እነዚህ ሰዎች የሚያገለግሉት፣ እነዚህ ሰዎች የሚያምኑት፣ እነዚህ ሰዎች የሚያስተምሩት አሁንም በዚህ በድንጋይ ጽላት ላይ የተጻፈው ነገር በሰው ሕይወት በክርስቲያን በአማኝ ሕይወት ውስጥ እንዲገኝ ፍላጎት አላቸው። ግን ደግሞ ጳውሎስ ምንድን ነው ያደረገው? ይሄ በድንጋይ ላይ የተጻፈው ሕግ በጽላቱ ላይ የተጻፈው ሕግ ቃላቶች አሁን በሰው ልብ ላይ ተጽፈዋል ነው። ክብር ለኢየሱስ ይሁን። ስለዚህ ላቅ ያለ የከበረ አገልግሎት እንደሆነ እያሳየ በሚሄድበት መንገድ ነው የእነዚህ ሰዎች የስህተት አስተምሮ እየፈረሰ ያለው። በድንጋይ ጽላት ላይ አይደለም፣ አሁን በልብ ጽላት ላይ ነው የተጻፈው። ቃሉ በልባችን ጽላት ላይ ነው። ይሄን እንዲያዩ ይፈልጋል የቆሮንቶስ አማኞች። ሌላ የሞትና የሕይወትን አገልግሎት በሚያነጻጽርበት ሁኔታ ላይ ቁጥር 4ና 6 አካባቢ ታገኛላችሁ። በዛን ዘመን የነበረው አገልግሎት እንዳጠቃላይ ሲታይ ሕግ የተሰጠበትን ዓላማ ስናይ ሕጉ በራሱ ቅዱስ ነው፣ ጻድቅም ነው፣ በጎም ነው ተብሎ ተጽፏል ሮሜ 7 ላይ ሕጉን በተመለከተ። ግን ደግሞ ኃጢአተኛ ከሆነ ከሰው ማንነት ጋር ሲገናኝ ኃጢአተኛ የሆነውን ሰው በእግዚአብሔር ፊት ማቅረብ አልተቻለም። ለምን? ከስጋ ድካም የተነሳ ይለናል ሮሜ 8 ላይ። ይሄ ኃጢአተኛውን ሰው በእግዚአብሔር ፊት ጻድቅ ማድረግ አልቻለም። ሕጉ በጎ ሆኖ ሳለ፣ ጻድቅ ሆኖ ሳለ፣ ከእግዚአብሔር ዘንድ ተሰጥቶ ሳለ ኃጢአተኛ ሰው ግን ሊጸድቅበት አልቻለም። ለምን? ከሕግ ባህሪ የተነሳ። ሕግን ሁሉ የሚፈጽም ነገር ግን በአንዱ የሚበድል በሁሉ፣ በአንዱ የሚሰናከል በሁሉ በደለኛ ነው ይላል ያዕቆብ 2:10 ላይ። ስለዚህ ከሕግ ባህሪ የተነሳ ሰው ሕግን ፈጽሞ በእግዚአብሔር ፊት ጻድቅ መሆን አልቻለም። ስለዚህ ምንድን ነው ያደረገው? የሕግ አገልግሎት የሚያጸድቀውን አካል ወደፊት ማሳየት፣ ኃጢአትን እየገለጠ፣ በሰው ውስጥ የተሰወረውን ኃጢአት እየገለጠ፣ እንደውም ገላትያ ላይ ወደ ክርስቶስ የሚያመጣ ሞግዚታችን ተብሏል። ክብር ለኢየሱስ ይሁን። ስለዚህ ይሄ ሕግ ሰው ይሄንን ሕግ መፈጸም ካለመቻሉ የተነሳ አገልግሎቱን የሞት አገልግሎት አድርጎታል። ሰው ሁሉ በሕግ ተይዞ በኃጢአተኝነት ተከሶ ኃጢአት የምትሰራ ነፍስ እሷ ትጠፋለች እንደሚል በሕጉ መጽሐፍ፣ የኃጢአት ደሞዝ ሞት ነው እንደሚል ወደ ሞት ነበረ ሰው። ስለዚህ የሞት አገልግሎት ነበር፣ የኩነኔ አገልግሎት ነበር። አሁን ላይ ግን በጸጋ ወንጌል ውስጥ የተገለጠው ምን አይነት አገልግሎት ነው? የሕይወት አገልግሎት ነው፣ የጽድቅ አገልግሎት ነው። ስለዚህ ላቅ ያለ ነው፣ የከበረ ነው እያለ ነው ጳውሎስ በንጽጽር እያሳየ ያለው። በሶስተኛ ደረጃ ስለሚደበዝዘው ክብር ያነሳል። በተለይ ዘጸአት 34 ከቁጥር 29 እስከ 35 ሙሴ በተራራው ላይ ከእግዚአብሔር ጋር ተነጋግሮ ሲወጣ ለእስራኤላውያን እግዚአብሔር የነገረውን ነገር ሲናገራቸው ፊቱን በፎጣ በመጎናጸፊያ ሸፍኖ ነበር የሚናገራቸው። ከእግዚአብሔር ጋር በነበረው ቆይታ የሙሴ ቆዳ ሁሉ እስከሚያንጸባርቅ ድረስ ማየት እስኪሳናቸው ድረስ የሚሆንበት ሁኔታ ነበር። ወደ እግዚአብሔር ሲገባ ይገልጠዋል መሸፈኛውን፣ ወደ ሕዝቡ ሲወጣ መሸፈኛን ያደርግ ነበር። ይሄ በጣም ትልቅ ክብር ነው ወገኖች። እንዴ ቆዳ የተለወጠበት ክብር፣ ቆዳ ያንጸባረቀበት ክብር። ምን ትላላችሁ? ዛሬ በዘመናችን እንደዚህ አይነት ነገር ብናይ መቼውንስ በዓመት ሁሉ እሱን ነው የምናወራው። ይሄንን ግን የሚደበዝዝ ክብር ይለዋል ጳውሎስ። እንዴ ወገኖች፣ ከዚህ የሚበልጥ ክብር ምን አይነት ክብር ቢሆን ነው? እንደዚህ አይነት ቆዳ የተለወጠበትን ክብር ጳውሎስ በዚህ በመልእክቱ ውስጥ የሚደበዝዝ ክብር ነው፣ የሚጠፋ ክብር ነው፣ ጊዜያዊ ክብር ነው ይለዋል። ስለዚህ ላቅ ያለ ክብር አለ ማለት ነው። ከዚህም የበለጠ ክብር አለ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ከዚህኛው ክብር ወደሚበዛው ክብር እንደተጠራን፣ ከዚህኛው ክብር ላቅ ወዳለው ክብር እንደተጠራን ይሄንን በማንሳት በሚደበዝዘው ክብር ውስጥ፣ በሞት አገልግሎት ውስጥ፣ በድንጋይ ጽላት በፊደል በተጻፈው ነገር ውስጥ ሕዝቡ እንዲቆይ የሚፈልጉትን የስህተት አስተማሪዎችን ይቃወም ነበር ጳውሎስ። ክብር ለእግዚአብሔር ይሁን። እስቲ በተወሰነ ደረጃ እንግዲህ የሚበልጥ ክብር እንዳለ ወይንም በስጋ በልብ ጽላት ላይ የተጻፈ የእግዚአብሔር ቃል እንዳለ ደግሞ የጽድቅና የሕይወት አገልግሎት እንዳለ በዚህ በአዲስ ኪዳን ውስጥ በተወሰነ ደረጃ ተመልክተናል። አሁን ወደዚህ ሐሳብ እንመጣና ምንድን ነው እስቲ የአዲስ ኪዳን ክብር ማለት ይሄ የገባንበት ክብር የአዲስ ኪዳን ክብር ምን ይመስላል የሚለውን የተወሰኑ ነጥቦች አንስተን መልእክታችንን እንጠቀልላለን።
በክርስቶስ ኢየሱስ መገለጥ የጀመረው ወይንም በክርስቶስ ኢየሱስ የተመረቀው ክርስቶስ መካከለኛ የሆነበት ይሄ የአዲስ ኪዳን ክብር ምን አይነት ክብር ነው ወይንም የኪዳኑ ምንነት ምንድን ነው ብለን ስናስብ የተወሰኑ ነገሮችን እናነሳለን። በመጀመሪያ ደረጃ ዕብራውያን 1 ከቁጥር 1 እስከ 5 እግዚአብሔር በቀድሞው ዘመን ለአባቶች ለነቢያት በብዙ አይነት ጎዳናና በብዙ መንገድ ሲናገር ቆይቶ በዘመን መጨረሻ ዓለማትን በፈጠረበት በልጁ ለእኛ ተናገረን ይላል። እግዚአብሔር የመጨረሻ ንግግሩ በክርስቶስ ኢየሱስ በልጁ በኩል የተናገረን ንግግር እንደሆነ ይህንን መጽሐፍ ቅዱስ ይመሰክራል። ይሄ በሐዲስ ኪዳን የተነገረ የመጨረሻ ንግግሩ ነው እግዚአብሔር። ከዚህ በኋላ የሚናገርበት መንገድ የለውም። በብዙ አይነት በብዙ ጎዳና ሲናገርበት የነበረውን ንግግር ቀይሮ ለአንዴና ለመጨረሻ በልጁ ተናገረን። ይሄ ማለት ምንድን ነው? እግዚአብሔር ራሱ ተናገረ ማለት ነው። ልጁ መለኮት ስለሆነ ልጁ የእግዚአብሔር ልጅ ስለነበረ ተናገረ። ስለዚህ ይሄ የሐዲስ ኪዳን ክብር ላቅ ያለ ክብር ነው። ዘላለማዊነትን በውስጡ የያዘ ክብር ነው። ለየት ያለ ኪዳን ነው። ይህንን እናያለን። በዛው በብሉይ ኪዳን ዘመን በኤርምያስ መጽሐፍ የተጻፈ ቃል አለ። እሱን እናንብና ወደ ዝርዝሩ እንሂድ። ኤርምያስ 31 ላይ እንደዚህ የሚል ቃል አለ። ኤርምያስ 31 ቁጥር 31 ላይ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል እግዚአብሔር። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል እግዚአብሔር። ሕጌን በልቦናቸው አኖራለሁ፣ በልባቸው እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል ይላል እግዚአብሔር። በደላቸውን እምራቸዋለሁ፣ ኃጢአታቸውንም ከእንግዲህ ወዲህ አላስብም። ክብር ለእግዚአብሔር ይሁን። በዛው በብሉይ ኪዳን ዘመን ይሄው የሚደበዝዝ ክብር ባለበት ዘመን፣ ይሄው የኩነኔና የሞት አገልግሎት ባለበት ዘመን ላይ እግዚአብሔር ይሄ ኪዳን ዘላቂ እንዳልሆነ፣ ዘላለማዊ ኪዳን እንዳልሆነ ምስክርነት ይሰጥ ነበር በነቢያት። ከይሁዳ ቤትና ከእስራኤል ቤት ጋር የምገባው ኪዳን ይሄን ነው። እስራኤላውያንን ይዞ ለቤተ ክርስቲያን የተነገረ ኪዳን ማለት ነው። በዛው ዘመን ወደፊት እግዚአብሔር የሚገባው ኪዳን። ስለዚህ ዘላቂ አልነበረም። እውነት ነው፣ ጳውሎስ እንዳለው የሚደበዝዝ ክብር ነበረ። ምንም ያህል ላቅ ያለ ቢሆንም የቁርበት የቆዳ መቀየር መብለጭለጭ ትልቅ ነገር ቢሆን ግን ደግሞ የሚደበዝዝ ነው፣ ዘላቂ አይደለም። ስለዚህ የገባንበት ኪዳን ምን አይነት ኪዳን ነው የሚለውን ሐሳብ በተወሰኑ ነጥቦች እናነሳና መልእክቴን እጠቀልላለሁ። እንግዲህ ቅድም ያነበብኩት ክፍል በኤርምያስ የተነገረው ቃል ነው። ምን አይነት ኪዳን ነው ለሚለው አሁን እኛ የገባንበት ኪዳን በዚሁ ምዕራፍ ውስጥ እንዳየነው እግዚአብሔር ሕጉን በሰው ልብ የሚጽፍበት ኪዳን ነው። የመጀመሪያው በምን ነበረ? በጽላት ላይ፣ በድንጋይ ጽላት ላይ የተቀረጸ የፊደል አገልግሎት ነበር። አሁን ምን ሆነ? በሰው ልብ ላይ እግዚአብሔር የድንጋዩን ልብ ከሰው ልብ ያወጣና የስጋን ልብ ለሰው እንደሚሰጥ ተናግሯል። በሕዝቅኤል ላይ አወጣለሁ የድንጋዩን ልብ፣ የስጋን ልብ እሰጣቸዋለሁ። ምን አይነት ልብ? እግዚአብሔርን የሚሰማ፣ እግዚአብሔርን የሚታዘዝ፣ ለእግዚአብሔር ቃል ምቹ የሆነ ልብ በዚህ ኪዳን ውስጥ እግዚአብሔር እንደሚሰጥ፣ ሕጉንም በዚህ ልብ ላይ እንደሚጽፍ ተናግሯል። ክብር ለእግዚአብሔር ይሁን። ስለዚህ ይሄ የገባንበት ኪዳን ሕጉ በሰው ልብ ላይ የሚጻፍበት ኪዳን ነው። በሁለተኛ ደረጃ እግዚአብሔር ለሕዝቡ አምላክ የሚሆንበት፣ ሰው ለእግዚአብሔር ሕዝብ የሚሆንበት፣ ከእግዚአብሔር ጋር ኅብረት የሚያደርግበት ኪዳን ነው። በዚህ ኪዳን ውስጥ እግዚአብሔር አባት እሆናለሁ ብሏል። በዚህ ኪዳን ውስጥ የታቀፉ ሰዎች ደግሞ ለእግዚአብሔር እንደ ሕዝብ ልጆች የሚሆኑበት ኪዳን ነው። እንዳጠቃላይ በጣም የሚገርመኝ እያንዳንዱ ሰው እግዚአብሔርን በግሉ የሚያውቅበት ኪዳን ነው።
እያንዳንዱ ሰው። ምክንያቱም ሕጉ በልብ ላይ ከመጻፉ የተነሳ፣ የእግዚአብሔር መንፈስ በሰው ውስጥ ከማደሩ የተነሳ ሰው እግዚአብሔርን የማወቅ መብት አለው። በአገልጋይ በኩል በሆነ በሆነ ነገር በኩል አይደለም። ይሄ ኪዳኑ አይፈቅድም። አገልጋዮች የእግዚአብሔርን ቃል ሊያስተምሩ ይችላሉ። እግዚአብሔርን እንድናይ ሊያደርጉ ይችላሉ በተሰጣቸው መረዳት። ግን ከአገልጋዮች ውጪ ሰው በእግዚአብሔር ፊት መቅረብ አይችልም የሚባልበት ኪዳን አይደለም። ይሄ ኪዳን ምን ሰው እያንዳንዱ ሰው በግሉ ከእግዚአብሔር ጋር ህብረት ማድረግ የሚችልበት ኪዳን ነው። ክብር ለእግዚአብሔር ይሁን። ይህንን እናስተውል ወገኖች። ይሄ ኪዳን ለየት የሚያደርገው ከድሮ ኪዳን ይሄ ነው። በዚሁ በኤርምያስ 31 ባነበብኩት ክፍል ውስጥ እግዚአብሔር ኃጢአትን ደግሜ አላስብም ብሏል። ኃጢአት ድጋሚ የማይታሰብበት፣ ይሄ ማለት በየጊዜው የምንሰራውን ኃጢአት እግዚአብሔር አያስበውም፣ እግዚአብሔር ጉዳዩ አይደለም፣ እግዚአብሔር ይተዋል ማለት አይደለም። ኪዳኑ በክርስቶስ ኢየሱስ ደም ተመርቆ ስለተከፈተ፣ ኑዛዜ ከተደረገበት በእግዚአብሔር ዘንድ ስርየት አለ፣ በእግዚአብሔር ዘንድ ይቅርታ አለ ማለት ነው። በፊት የተሰራውን ኃጢአት እግዚአብሔር በልጁ በክርስቶስ ኢየሱስ ላይ አድርጎ የሚገባውን ቅጣት ከተላለፈበት በኋላ በደሙ ጸድቀናል፣ ከቁጣው ድነናል። ስለዚህ ከዚህ በፊት የተሰራውን ኃጢአት ድጋሚ ላያስብ እግዚአብሔር በዚህ ኪዳን ውስጥ ምሏል። እንደክማለን፣ ኃጢአት እንሰራለን። በተለያየ ሁኔታ ውስጥ ሲሆን እንደዚህ አይነት ነገር አማኝን ሲያጋጥም በዚህ ኪዳን ውስጥ ሆኖ አሁንም በዚህ ደም የመቅረብ መብት አለው ማለት ነው። አሁንም ኃጢአት ይቅር ይባላል ከዚህ ደም የተነሳ ማለት ነው። እንግዲህ ቅድም እንዳነሳውላችሁ የብሉይ ኪዳን የተሰጠበትን ዓላማ ስናይ አንዳንዶቹ እንደውም በዘላለም ኪዳን ምልክትነት የተሰጡ ኪዳኖች አሉ። ትንንሽ ኪዳኖች ለዘላለም እያለ እግዚአብሔር የተናገራቸው። እንግዲህ ዘላለም የሚለውን ሐሳብ ስናይ እንደ context ኡ ይፈታል። ዘላለም መጨረሻ የሌለው ዘላለም የሚሆንበት ሁኔታ አለ። በተለይ ከእግዚአብሔር ጋር ከሕያው እግዚአብሔር ጋር ሲገናኝ ዘላለም ምንም ቁጥር የሌለበት ሊሆን ይችላል። አሁን አልፋ ነኝ ኦሜጋ ነኝ ሲል እግዚአብሔር ሲናገር፣ ጌታ ኢየሱስም ሲናገር ይሄ ከቁጥር ከጊዜ ውጪ የሆነውን ዘላለም እንደሆነ እናስባለን። ከዘላለም ቅጣትም ጋር ሲገናኝ ይሄ ቃል እንደዛው ለእግዚአብሔር እንደዋለው ይውላል። ግን አሁን ይሄ የመስዋዕት ስርዓቶች አንዳንድ ስርዓቶች በዘላለም መሰረት የተሰጡበት ሁኔታ አለ። ያ ማለት ግን ይሄ አዲሱ ኪዳን እስከሚመጣ በክርስቶስ ኢየሱስ ደም እስከሚመረቅ ድረስ የሚቆይ የጊዜን ሁኔታ እንደሚያመለክት ማሰብ አለብን። ይሄኛው ኪዳን ግን ለየት የሚያደርገው ቅድም ያነበብኩት የጠቀስኩት ነጥቦች እንዳሉ ሆነው ዘላለማዊና በክርስቶስ ኢየሱስ ደም የጸና ኪዳን ነው። ያኛው በእንስሳት መስዋዕት ተመርቆ ተከፍቷል። ይሄኛው ደግሞ በክርስቶስ ኢየሱስ ደም ተመርቆ የተከፈተ ኪዳን ነው። ራሱ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 22 ቁጥር 20 ላይ ሲናገር ምን አለ? በደሜ የሚሆን አዲስ ኪዳን። ዕብራውያን 10 ላይም ይህንን ነው የሚያወራው። በደሙ መርቆ እንደከፈተልን፣ መንገዱ እንደተከፈተ፣ ወደ እግዚአብሔር የሚያደርሰው መንገድ ወለል ብሎ እንደተከፈተ፣ መጋረጃ እንደማያግደው፣ ሰው ቀጥታ ወደ እግዚአብሔር መድረስ እንደሚችል ይሄ ኪዳን በዚህ መልክ ልዩነቱ ያስታውቃል። ክብር ለኢየሱስ ይሁን። በተለይ ይሄንን ኪዳን ብዙ መካከለኞችን አያስገባም። ወገኖች ይህንን ነገር እናስተውል። በዚህ በሐዲስ ኪዳን ላይ ልክ በብሉይ ኪዳን እንደነበረው በዛኛው ኪዳን ውስጥ ካህናት፣ ነገስታት፣ ነቢያት መካከለኞች ነበሩ ህዝቡን ወደ እግዚአብሔር በማቅረብ። በዚህኛው ኪዳን ግን እነዚህን ኪዳናት ሁሉ ጠቅልሎ በዚህ ኪዳን ውስጥ መካከለኛ ሆኖ የገባው አንድ ማንነት እንደሆነ የእግዚአብሔር ቃል ይመሰክራል። በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ያለውን መካከለኛ አንድ፣ እሱም ማን ይላል? ክርስቶስ ኢየሱስ ነው ይላል። ጳውሎስ ራሱን እዚህ ውስጥ አልጨመረም። ይኸውላችሁ እንደው ዛሬ ሰዎች እነ ጳውሎስ፣ ሐዋርያት፣ ሌሎች ሌሎች መካከለኞች ናቸው ብለው አስተምሮ ይሰራሉ፣ አስተምሮ ያደራጃሉ። ጳውሎስ እንዴት አላሰበም? ይሄን አንድ ብሎ ከሚጽፍ እንደው ምን አለ መረቅ ቢያደርግ በዚህ ኪዳን ላይ መካከለኞች፣ አማላጆች ብሎ።
የለም። ጳውሎስ እውነት ተናግሯል። ይህንን እውነት መቀበል አለብን። በግልጽ ነው የተናገረው። አንድ እግዚአብሔር አለና በሰውና በእግዚአብሔር መካከል ያለው መካከለኛ አንድ ነው፣ እርሱም ክርስቶስ ኢየሱስ ነው አለ። ወገኖቼ በሰውና በእግዚአብሔር መካከል ያለው መካከለኛ አንድ አይደለም፣ ብዙ ነው ካልንም አንድ እግዚአብሔር አለ የሚለውንም ነገር ያፈርሳል። ወገኖቼ ሰው ያላስተዋለው ነገር ይሄ ነው። መካከለኛውም አንድ ነው፣ እግዚአብሔርም አንድ ነው። በዚህ ኪዳን በተለይ በብሉይ ኪዳን በኢሳይያስ መጽሐፍ ውስጥ አንድ ነገር ተናግሯል እግዚአብሔር። ይህንን ቃል ላንብና መልእክቴን ልጨርስ። በተለይ ከዚህ ከመካከለኛ ከኪዳን ጋር ተያይዞ እስራኤል በተለያየ ጊዜ እግዚአብሔርን ትበድል ነበረ። እግዚአብሔር በጊዜው እንኳን ለሰጣቸው ኪዳን ታማኝ አልነበሩ። ኪዳኑን አፍርሰው ነበረ በተለያየ መንገድ። ያህዌ የሰጣቸውን ቃል ኪዳን በማፍረስ ከሌሎች አገሮች ጋር ከሌሎች ነገሮች ጋር ኪዳን የሚገቡበት ሁኔታ ብዙ ነበረ። ይህንን ነገር በመንቀፍ እግዚአብሔር በኢሳይያስ መጽሐፍ ውስጥ በመቆጣት ይህንን ሕዝብ ይናገራል። እንደዚህ ይላል ኢሳይያስ 30 ቁጥር 1 ላይ ለአመፀኞች ልጆች ወየውላቸው ይላል እግዚአብሔር። ከኔ ዘንድ ያልሆነውን ምክር ይመክራሉ፣ ኃጢአትንም በኃጢአት ላይ ጨምሩ ዘንድ ከመንፈሴ ዘንድ ያልሆነውን ቃል ኪዳን ያደርጋሉ። አያችሁ፣ ኃጢአትንም በኃጢአት ላይ ይጨምሩ ዘንድ ከመንፈሴ ዘንድ ያልሆነውን ቃል ኪዳን ያደርጋሉ ይላል። ከአፌም ነገርን ሳይጠይቁ በፈርዖን ኃይል ይጸኑ ዘንድ በግብፅም ጥላ ይታመኑ ዘንድ ወደ ግብፅ እንዲወርዱ ይሄዳሉ። ስለዚህ የፈርዖን ኃይል እፍረት በግብፅም ጥላ መታመን ስድብ ይሆንባቸዋል ይላል። በጣም ይገርማል ይህ ቃል። ከግብፅ ጋር የተደረገ ከንቱ የሆነ ቃል ኪዳን ነው ኢሳይያስ ላይ የሚናገረው። አሁን እግዚአብሔር ያህዌ ቃል ኪዳን ሰጧቸው ሳለ በጊዜው እንዲጠቀሙበት ይህንን ትተው ከግብፅ ጋር ኪዳን አስተሳሰሩ። በግብፅ ለመታመን በግብፅ ለመደገፍ እግዚአብሔር ምንድን ነው ያለው? ከመንፈሴ ዘንድ ያልሆነውን ቃል ኪዳን ያደርጋሉ። ነውር ነው በእግዚአብሔር ፊት። ከእግዚአብሔር መንፈስ ያልሆነ ቃል ኪዳን አድርጎ ሰው በዚህ ቃል ኪዳን እንዲታመን ማድረግ። በብሉይ ኪዳን እግዚአብሔር በዚህ ጉዳይ ላይ በቁጣ ነው የተናገረው። ይኸውላችሁ ከአፌም ነገር ሳይጠይቁ በፈርዖን ኃይል ይጸኑ ዘንድ በግብፅ ጥላ ይታመኑ ዘንድ ወደ ግብፅ እንዲወርዱ ይሄዳሉ ይላል። ስለዚህ ይላል ለዚህ ጉዳይ ያለው መልስ እግዚአብሔር የፈርዖን ኃይል እፍረት በግብፅም ጥላ መታመን ስድብ ይሆንባቸዋል ይላል። ዛሬም በእኛ ዘመን ተመሳሳይ ነው። እግዚአብሔር ኪዳን ቀየረ እንጂ ባህሪውን አልቀየረም። አትስረቅ ያለው እግዚአብሔር ዛሬም ያው ነው። አታመንዝር ያለው እግዚአብሔር ዛሬም ያው ነው። ኪዳን ነው የቀየረው እግዚአብሔር። ስለዚህ በዚህ ኪዳን ውስጥ በተለይ የመጨረሻ ዘመን ላይ ነው ያለነው ወገኖቼ። በዚህ ኪዳን ውስጥ ለአንዴና ለዘላለም በብሉይ ኪዳን ያሉትን ኪዳናት ጠቅልሎ የተገባ ወይንም የተገለጠ አንድ ኪዳን አለ። አዲስ ኪዳን በክርስቶስ ኢየሱስ በደሙ በኩል የሆነው። በዚህ ኪዳን ላይ አንድ መካከለኛ ነው ያለው። ሰዎች ግን መካከለኞችን ለማብዛት ብዙ ነገሮችን ሲሰሩ እናያለን። ስንቅ እያሉ ከሞት ባሻገር እያሉ በተለያየ አጋጣሚ የሚሄዱባቸውን መንገዶች እናያለን። ስለዚህ ከእግዚአብሔር ቃል አንጻር ነውር ነው ይሄ፣ በእግዚአብሔር ፊት የማይጸናም ኪዳን ነው። ስለዚህ የእግዚአብሔር ቃል እንደሚል መካከለኛው አንድ ነው። ኪዳኑ በክርስቶስ ኢየሱስ ደም የተመረቀ ነው። ዛሬም ቢሆን ከዚህ ኪዳን ውጭ ከዚህ ከከበረ ከሚበልጥ ክብር የጽድቅና የሕይወት አገልግሎት ከተገለጠበት ከዚህ ከአዲስ ኪዳን ውጭ ሌላ ኪዳናትን በማድረግ ሕይወታችሁን የምታታልሉ ሰዎች ዛሬ መልእክቴ ለእናንተ ነው። እግዚአብሔር ዛሬም በዚህ ኪዳን ሰውን ይጠራል። ዛሬም በዚህ ኪዳን ሰውን ያጸድቃል። ይሄ ኪዳን በቂ ነው። ሌሎች ኪዳናትን የማያስፈልግ ተጨማሪ የማያስፈልገው ኪዳን ነው። ስለዚህ በዚህ ኪዳን ውስጥ ነፍሳችንን እንድናድን ሕይወታችንን ከክፉ ኪዳናት እንድናስመልጥ እግዚአብሔር እያንዳንዳችንን ይርዳን። ክብር ለእግዚአብሔር ይሁን። እንጸልይና እንጨርስ። እግዚአብሔር አምላካችን፣ እግዚአብሔር አባታችን በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ላንተ ይሁን።
ደግሞም ረዳህን፣ ደግሞም አገዝከን፣ እጆቻችንን ያዝክ፣ መራህን፣ በኪዳንህ ታማኝ አድርገህ ቆጥረህ ሕይወትን ሰጠህን፣ አጸደቅከን፣ ለዘላለም ሕይወት አጨህን። ጌታ ሆይ እናመሰግንሃለን። በእውነት ፈልገን አልነበረም፣ አመፀኞች ነበርን። ልዩ ልዩ ኪዳናትን አድርገን ከአንተ የራቅን ሰዎች ነበር። ዛሬ ግን በዚህ በወደድከው በልጅ ደም በተመረቀው ኪዳን ውስጥ ሕይወትን ሰጠህን። ጌታ ሆይ አንድን ነገር ጸልያለሁ። በዚህ ኪዳን ውስጥ መጽናት እንዲሰጠን፣ መኖር እንዲሰጠን፣ ደግሞም ጌታ ሆይ ከዚህ ኪዳን ውጭ ያሉትን ሰዎች፣ በሩቅ ያሉትን፣ ጌታ ኢየሱስ ክርስቶስ እንዳለ፣ ልጅህ እንደተናገረ፣ ላመጣ ዘንድ ይገባኛል፣ ከዚህ በረት ያልሆኑ አሉኝ እንዳለ፣ ጌታ ሆይ በዚህ ኪዳን እንድትጠራቸው፣ በዚህ ኪዳን እንድታኖራቸው፣ ይሄ ኪዳን በፊታቸው እንዲገለጥላቸው ይህንን በመንፈስህ እንድታደርግ እንጸልያለን። ክብር፣ ምስጋና፣ አምልኮ፣ ውዳሴና ስግደት ላንተው። እናመሰግንሃለን በጌታ በኢየሱስ ስም።